ጦርነቱን የመራነው ያቀድነው የሰሜንን ሰራዊት አስጠቅተን ትግራይ ውስጥ ጦርነት የፈጠርነው እኛ ነን የሚል ንግግር አድርጓል የመንግስት መሪ። ሁለገብ የምትለዋ ቃል ውስጥ ያለችዋ በአካል ይገሉናል፣ በአስተምህሮ ይገሉናል፣ በታሪክ ይገሉናል፣ በባለርስትነት ርስት በማሳጣት ይገሉናል፣ አሻራችንን በመደምሰስ ይገሉናል፣ ቋንቋና ፊደላችንን በማጥፋት ይገሉናል። እየሆነ ያለው ይሄ ነው። የተሾሙት ተቀባይነት ሲያጡ ከአላዊ መንግስት ወታደር ተቀብሎ በአንድ ቀን 50 ሰው ሲያርድ እሱኑ መልሶ ብፁዕና የሲኖዶስ አባት የሚያደርግ ሲኖዶስ ሲኖር ኦርቶዶክስን ማጥፋት ማለት ኦርቶዶክሳዊ የሆነውን ማህበረሰብ ማለት ነው። ጉራጌውን፣ ዶርዜውን፣ ኦሮሞውን፣ አማራውን፣ ትግሬውን ማንም ኦርቶዶክስ የሆነ ሰው ኮዱ ግን አማራ ሊሆን ይችላል። ኦርቶዶክስ አንድ እንዳይሆኑ እንዲዘናጉ አባቶች ይባርኩኝ። ሁሌ በአእምሯችን መመላለስ አለበት ብዬ የማስበው ብዙሃን ሳለን እንደ አናሳ፣ አገር ፈጥረን ሳለን እንደ እንግዳና ስደተኛ፣ የመልካምነት መሰረት የሆነች ትምህርት ትምህርት ብቻ ሳይሆን በታሪክ የተገለጠች ሕይወት እያለን እንደ ግፈኛ፣ የተቀደሰች ሃይማኖት የምትቀድስ እምነትና ክህነት እያለን እንደ ነውረኞችና እንደ አርካሾች እንድንቆጠር ያደረገን ምንድን ነው? ከዚህ ያደረሰን ሂደት ምንድን ነው የሚል ጥያቄ ሁሌ ይመላለስብናል፣ እንወያያለን። ከዚህ ተነስተን እንግዲህ ትክክል ባይሆንም ግምታዊ ምላሾች አሉን። አሁን ምን ተፈጠረ ስንል ሁለገብ እንደኔ በቀላሉ ዓለም በለመደው ቋንቋ በኦርቶዶክሳውያን ላይ ሁለገብ የዘር ማጥፋት ፕሮጀክት እየተካሄደ ነው ብዬ ነው የማምነው። ሁለገብ የምትለዋ ቃል ውስጥ ያለችዋ በአካል ይገሉናል፣ በአስተምህሮ ይገሉናል፣ በታሪክ ይገሉናል፣ በባለርስትነት ርስት በማሳጣት ይገሉናል፣ አሻራችንን በመደምሰስ ይገሉናል፣ ቋንቋና ፊደላችንን በማጥፋት ይገሉናል። እየሆነ ያለው ይሄ ነው። ይሄ እየሆነ ያለው ደግሞ ከውስጥም ከውጭም ነው። ሐሳቡ ከውጪ መንጭቶ በውስጥ የበቀለ ውስጡና ውጪው የተናበበ ነው። አንድ ብፁዕ ብሎ ተብሎ የሚጠራ አባት ቅዱስ ከሚባል ሲኖዶስ አባልነቱ ወጥቶ አንድ ጫካ ሄዶ አባቶችን ሲሾም የተሾሙት ተቀባይነት ሲያጡ ከአላዊ መንግስት ወታደር ተቀብሎ በአንድ ቀን 50 ሰው ሲያርድ እሱኑ መልሶ ብፁዕና የሲኖዶስ አባት የሚያደርግ ሲኖዶስ ሲኖር እውነትም ከውስጥም ከውጭም ቤተክርስቲያንን የሚያጠፋ ሁለገብ አደረጃጀት እንዳለ በግልጽ ያሳያል። የኢትዮጵያ ኦርቶዶክሳዊት ቅድስት ቤተክርስቲያንን የማዳከም፣ ተከታዮቿን በአካልና በመንፈስ በታሪክና በባህል የመግደል፣ በመንግስታዊ ስልጣንና መዋቅር በፖለቲካ ርዕዮት በገንዘብና በበጀት የሚካሄድ የዘር ማጥፋት ሂደት ነው ኢትዮጵያ ውስጥ ያለው። አሁን እየተነጋገርን በዚህ ሰዓት አርሲ ውስጥ፣ ባሌ ውስጥ፣ ወለጋ ውስጥ ሰው እየታረደ ነው። አማራ ክልል ሰው እየተጨፈጨፈ ነው። በመጀመሪያው የወያኔ ኢህአዴግ የስልጣን ዘመን የህዝብና የቤት ቆጠራ ምዘና በነዛ አስራ ምናምን ዓመቶች 11 ሚሊዮን የኦርቶዶክስ ተዋሕዶ ቤተክርስቲያን ከእምነት እንዲፈልሱ ተደርገዋል። ተገደውም በዘር ፖለቲካ አእምሯቸውም ታጥቦ ለቤተክርስቲያኒቷ ጠላት እንዲሆኑ በመንግስት ተሰብከው ከእምነታቸው ተፈናቅለዋል። ይሄ ዘር ማጥፋት ነው። ስደት ወደ ውጭ ሀገር የተሰደዱ የኢትዮጵያ ምዕመናንን ብዛት፣ የኢትዮጵያውያን ዜጎችን ብዛት ብናወዳድር ቁጥር ባይኖረኝም ከ80% በላይ ኦርቶዶክሳዊ ነው የሚሰደደው። ጦርነቶች እየተካሄዱ ነው። ከፊት ተደርገው የሚጨፈጨፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰራዊት አባላት ናቸው። እርስ በርስም እንዲገዳደሉ የተደረጉትና በ8 ወራት ብቻ 1 ሚሊዮን አካባቢ ኦርቶዶክሳውያን ከትግራይ ወገን፣ ከአማራ፣ ከሌሎቹም እንዲጨፈጨፉ የተደረጉት በእቅድ በመንግስት ስሌት ነው። ይሄንን በቅርብ ጊዜ ብልጽግናን የከዱ፣ ስማቸውን ላጠፋ ነው፣ የአባታቸው ስም ሚደቅሳ የሚባሉ ሰው ጦርነቱን የመራነው ያቀድነው የሰሜንን ሰራዊት አስጠቅተን ትግራይ ውስጥ ጦርነት የፈጠርነው እኛ ነን የሚል ንግግር አድርጓል የመንግስት መሪ። ይሄ በኦርቶዶክሳውያኖች ላይ የታቀደ እቅድ ነው። ከዚያም ሌላ የሸዋን ኦርቶዶክስ፣ የጎጃም፣ የጎንደር፣ የወሎን ኦርቶዶክስ እስከ ኤርትራ ሃይላንድ ከፍተኛ ቦታዎች አሉ። የኤርትራን ቆላማ ሳይሆን ከፍተኛ ቦታቸው ያሉት ሐማሴን ይዞ ወደ ላይ ያለውን በሙሉ የምናጠፋበት እቅድ አለን ብለው የተወያዩበት ውይይት አምልጦ በአንድ የውጭ ሰው፣ ድሮ ኢትዮጵያ ውስጥ በኖረ የአርመን ሰው በእንግሊዝኛ ተጽፎ ወረቀቱ ሲዘዋወር አይቻለሁ። ኦርቶዶክስን የማጥፋት እቅድ የዚህ ስርዓት እቅድ ነው። ኦርቶዶክስን ማጥፋት ማለት ኦርቶዶክሳዊ የሆነውን ማህበረሰብ ማለት ነው። ጉራጌውን፣ ዶርዜውን፣ ኦሮሞውን፣ አማራውን፣ ትግሬውን፣ ማንም ኦርቶዶክስ የሆነ ሰው፣ ኮዱ ግን አማራ ሊሆን ይችላል። ኦርቶዶክስ አንድ እንዳይሆኑ እንዲዘናጉ ኮዱ አማራ ሊሆን ይችላል። ስለዚህ የቤተ እምነትን ጠባቂነት፣ እረኝነት በማክሸፍ በምንደኞች በመሙላት ጦርነቱ እየተካሄደ ነው። አሁን የምንገኝበት ይሄ ነው ማለት ነው። ግን ለምን? ግን ለምን? መልሱ በጣም ቀላል ነው። በብዙዎች ተጽፏል፣ በመጽሐፍ ታትሟል። አንደኛ፣ ኢትዮጵያ ለጥቁር ሕዝቦች ክፉ ምሳሌ ናት። ሰውን ሁሉ ባሪያ አድርገን ነጭ ቀለም ከጥቁር ይበልጣል ብለን ሰውን አሳምነን የፈለግነውን አጥፍተን ሌላውን ባሪያ አድርገን ስንኖር ስንኖር የለም ሰው እኩል ነው ብለው ባሪያነቱን የተቀበለውን ሰው ሁሉ ያነቁብን እነዚህ ክፉ ሰዎች ናቸው ኢትዮጵያውያን። ለክፋታቸው ምክንያቱ ኦርቶዶክሳዊ ትምህርት ነው። እሱም ሰው በስላሴ አርአያ የተፈጠረ፣ እግዚአብሔር ባወቀ ለሁሉም ርስት የሰጠ፣ ሁሉም ባለ ርስት የሆነበት፣ ርስት የሌለው ፍጡር እንደሌለ የምታስተምር፣ በዚህ ምድር ለፍትህ ለእውነት ቆመው በሰማይ ሌላ ርስት የሚረከቡ ልጆችን ያሳደገች፣ ስነ ልቦናቸው ለባርነት የማይመች ጥቁር ያሉ እኛን ያሸነፉ ስለሆኑ፣ እንዳውም አንድ ምዕራባዊ ዲፕሎማት ያለው ምንድን ነው? የ policy advice ኡ ላይ "Unless we break Ethiopia, it remains bad example for the rest of black race." ካልሰበርናት ለተረፈው የጥቁር ሕዝብ ሁሉ ምልክት ትሆናለች። ቀዳማዊ ኃይለሥላሴ በ25 ዓመት ሲመታቸው 90 ከተማ አቋቁመዋል። ዩኒቨርሲቲ ከፍተዋል። አየር ኃይል አቋቁመዋል። ምድር ጦር አቋቁመዋል። ባህር ኃይል አቋቁመዋል። አቪዬሽን ዘርግተዋል። በመላው ጥቁር ዓለም እንዲህ የሚባል ነገር የለም። ጥቁር ጀነራል እንኳን የለም። እነዚህ ሰዎች ክፉ ናቸው። ምሳሌ የሆኑና ያስቸግሩናል። ቀይ ባህር ቅርብ ነው። የአረብን ነዳጅ መቅዳት አንችልም፣ እንቅፋት ይሆኑብናል። አረቡም እነሱን አይቶ ይነቃል። እንስበራቸው የሚል ነው ምክንያቱ። እነሱ የወለዱት ልጅ እነ ሽመልስ አብዲሳ ኦርቶዶክስን ሰበርን፣ ነፍጠኛን ሰበርን አሉ። እነ ስብሃት ነጋ ሰባሪዎቹ ወያኔዎቹና ኦነጎች ቤተ መንግስትን ከተረከቡ በኋላ መከራችን መዋቅራዊና ስርዓታዊ ሆነ ማለት ነው። የእነሱ ድቅል ልጅ ብልጽግና ደግሞ አሁን ጳጳሳትን እያስሾመ፣ የፈለገውን እያሳደደ፣ ቀኖና በደብዳቤ እየሻረ ነፍሰ ገዳዮቹን ብፁዕ ያሰኛል። ምንደኞቹም ብፁዕ የሲኖዶስ አባል ብለው የብሔረሰብ ምክር ቤትን ቅዱስ ሲኖዶስ ብለው ሊጠሩት ይሞክራሉ። ተበዝባዧን አፍሪካ፣ በባርነት የያዘችውን አፍሪካ ትንሣኤ የሚያበስሩ እነዚህ ሰዎች ናቸው። እነዚህ ሰዎች ደግሞ ይህን ጠባይ ያገኙት ከዚች ቤተክርስቲያን ነውና እናጥፋት።
ፓን አፍሪካን የአፍሪካን አንድነት ተዋህዶ ሲገፋ የነበረው ቀዳማዊ ኃይለ ሥላሴ የዚች ቤተክርስቲያን ልጅ ነው። ዘረኝነት፣ ስግብግብነት፣ ስስት፣ የአማኒነት የዳርዊን ልጅነትን የሚቃወሙ ናቸው። እኛ የአማኒነትን ዓለም አቀፋዊ ልናደርግ ስንል ሻማና ብርሃን ሆነው ያስቸግሩናልና እንስበራቸው ተባለ። ለዛ ነው መስቀል አደባባይ ነጥቀው በአጠገቡ የባዕድ አምልኮ ኩሬ ሰርተው አሁን ሰሞኑን ቁልቢ ገብርኤል የኛ ቦታ ነበር የሚሉ ሽማግሌዎችን ያሰማሩት። በማን አማካኝነት ነው የሁሉ መከራ የመጣብን? በተማረ ሰው አማካኝነት። በተፈሪ መኮንን በአዲስ አበባ ዩኒቨርሲቲ፣ ውጭ ሀገር በመሄድ እነ ግርማሜ ነዋይ፣ እነ መንግስቱ ነዋይ፣ እነ መንግስቱ ኃይለማርያም፣ ኢህአፓ፣ ህወሓት፣ ይሄ ሁሉ ተማርኩ የሚል በጠላት ትምህርት አይምሮ የታጠበ ሰዎች ነው። ስለዚህ ስርዓተ ትምህርቱ፣ የብሔር ፖለቲካ ህጉ፣ ዲፕሎማሲው፣ ኪነ ጥበቡ፣ ሚዲያው በሙሉ ጸረ ኦርቶዶክስ ነው። እሱ አይገርምም። የውጭው ጸር ቢሆን የውስጡ የነሱ አካል መሆን ነው ችግሩ። የውስጡ የነሱ አገልጋይ መሆን ነው ችግሩ። የሲኖዶስ ቃለ ጉባኤ በሙሉ ስለ ሆድ፣ ስለ ምድብ፣ ስለ ቅያሪ፣ ስለ በጀት፣ መንግስትን ፕሮጀክት ስለማመስገን፣ ሰላጣና ጓሮ አትክልት ጎብኝቶ በጣም ያምራል ማለት ይሄ ሆነ የጳጳሳቱ ስራ። ስለዚህ ኦርቶዶክሳውያን በሌላው መንገድ፣ እኛ ምዕመናን ደግሞ የዋሆች ከታሪክ ያመጣ ነው ራስ አካሉን አይበድልም በሚል ጤናማ አስተሳሰብ ራሳችንን አምነን ቤተ መንግስቱና ቤተ ክህነቱን ደንዝዘን የሚገሉንን ብር እያዋጣን ለሚገሉን ወርቅ እንዲሸልሙ በእውርነት የተከተልናቸው እኛ ነን። ክርስቶስን ስንከተል ክርስቶስን የሚመስሉትን እንጂ ክርስቶስን የሚቃወሙትን አባ ብሎ መጥራት ክደት ነው። እኛ ሁሉንም እንደ ራሳችን ስለምንመለከት ሀገራችን ውስጥ ያለ አማኒ የአማኒ መሪ ሁሉ ሃይማኖት ኦርቶዶክስ ባይሆንም እረኛችን ነው ብለን ቢያንስ በሰውነት እንጠብቀዋለን። ሃይማኖት ባያስተምረን በአካል አያስጠቃንም፣ በጠላት አያስወርረንም ብለን እንጠብቃለን። ሰው ሁሉ እንደኛ ስለሚመስለን በውስጥ በህቡዕ ተደራጅቶ በሴራ ተቃኝቶ ማኒፌስቶ ጽፎ ሰራዊት አቁሞ የሐሰት ሐውልት ተክሎ እስኪያርደን ድረስ እያረደንም እያለ ይኸው 40 50 ዓመት አሁንም አንነቃ። አሁንም ሜዳ ሞልተን ነጭ ለብሰን ተልኮ የተሰጣቸው አዘንጊዎች ጋር አብረን እንዘምራለን። የአእላፋት የሚሊዮኖች ጉዞ፣ ጸበል፣ በዓል እንላለን። እረኛው መስቀል አደባባይ ያወጣንና አዳነች አቤቤን አመስግኑልኝ አሸብርቃለች ይለናል። መታረዳችንን እንዳናስብ፣ ነቅተን አንድ ላይ እንዳንሆን። ስለዚህ ከውስጥ ከውጭ ነው መከራችንና አጥቂው ግን አቅም ከየት አገኘ የሚለው መመለስ አለብን። መልስ ለማግኘት ከፈለግን አጥቂው አቅም ትምህርትና አስተሳሰብ ያገኘው ከውጭ ነው። ሴራ የተማረው ከውጭ ነው። በውስጥ ራሱ ሳያቅ ከኛው ተወልዶ የኛው ወንድም ሆኖ በአእምሮ ግን ባዕድ ሆነ። ሴራው ስላጠናከረውና መዋቅር ስላለው እኛ ብዙሃን እንደ አናሳ ራሳችንን እንድናይ፣ ጥቂቱ ሴረኛ ግን ራሱን እንደ ብዙሃንና እንደ በላይ እንዲያይ የስነ ልቦና ቦታ መቀየር አደረግን ማለት ነው። እኛ ሁሉን እንደ ራሳችን ስለምናይ በቀላሉ ውስጣችን የተደራጁት እንዲሰረስሩን ፈቀድንላቸው። ሴራ አናውቅም። አብርሃ አጽብሃ በአቡነ ሰላማ ተጠምቀው በአዋጅ ሲያጠምቁን ወደ ክርስቶስ ሲመሩን እንጂ ከላይ ሲያጠፉን አይተን አናውቅም። ሱስንዮስ ሞክሮ ነበረ፣ ወዲያው ተቀጨ። አባቶች ነበሩ፣ አባቶች ነበሩ። ከላይ ተክደን አናውቅም። በማናውቀው መንገድ ነው የመጣብን ጠላት። ስለዚህ የኛ የዋህነት፣ የጠላት ሴረኝነት የእኛን ደካማነት አመጣ። ነባሩ ቀዳማዊው አስተውሎት፣ ቀዳማዊው ስርዓተ ማህበራችን፣ ቀዳማዊው ስነ መንግስታችን እንደ እንቅፋት ሆነብን፣ የዋህ አደረገን፣ የዋህ አደረገን። ስለዚህ በህግም በምድራዊ ህግም በሞራልም በነገረ መለኮትም በማንኛውም መንገድ ሲፈተሽ አሁን ያለንበት የመንግስትም የሆነ የቤተ ክህነት አካሄድ ውድቅ ነው። ትክክል አይደለም፣ የተወደደ አይደለም፣ ጸረ ሰው ነው፣ የእውነት ጠላት ነው፣ የሀገር ጠላት ነው። ስለዚህ እኛ በምድራዊ ሕግ ፍትህ አናገኝም። ሞራል ኢትዮጵያ ውስጥ ወድቋል። ስለዚህ አሁን ያለንበትን ሁኔታ ከተገነዘብን ሁለቱም እረኞች እንደ ካዱን በትክክል በመረዳት እያንዳንዱ ሰው ቅድም እህታችን ያለችው በግል ንስሐችንን እና ለሌላ ወንድም መቆም በጋራ አቅደን ተልመን ሳናስመስል ይሉኝታን ጥለን በእግዚአብሔር ሕግ ጸንተን በሚቻለ ሁሉ ርኩሰትና ኃጢአት እስካልሆነ ድረስ ከብረት እስከ ጸሎት ያለው መሳሪያ በመጠቀም ሀገራችንና ቤተክርስቲያናችንን መልሰን መውሰድ አለብን የሚል መልእክት ነው ያለኝ። እግዚአብሔር ይስጥልን።
ክብር ይስጥልን ወንድም አለም። እንግዲህ ያው ሁሌም ያለመሰልቸት በብርታት በእግዚአብሔር አጋዥነት ድምፅህን እስትንፋስህን ሳትሰስት ለቤተ ክርስቲያን፣ ለወገንህ፣ ለሀገርህ፣ ለሕዝብህ የምትደክም ወንድማችን ነህ። ዛሬም በዚህ መድረክ ላይ ያው ከአዘጋጅነት ባሻገርም ሀሳብን በማካፈል ላደረግከው ተሳትፎ ክብር ይስጥልን።